ብዙ ውጤት በህይወትህ ሳታገኝ እንዲሁ ዝም ብለህ ህይወትህን በችኮላ ነው የምትኖረው? በጣም ውጤታማ በሆነ ተግባር ላይ ማተኮር የማትችልና ግራ እንደገባ ነው ቀን የሚያልቀው? ስኬታማ ለመሆን ጠንክሬ መስራት አለብኝ ከሚለው አፈታሪክ በስተጀርባ ያለውን እውነት ታውቀዋለህ? በእውነት ብዙ መስራት ብዙውን ጊዜ መፍትሄ አይደለም። ከፍተኛ ውጤታማ ስትራቴጂ ከሌለ ምርታማነት ትርጉም የለውም። ለዚህ ነው በስትራቴጂያዊ አስተሳሰብ መደገፍ ያለብህ። የቼዝ ጨዋታን ለማሸነፍ በርካታ እንቅስቃሴዎችን አስቀድመህ ማሰብ እንዳለብህ ሁሉ በምርታማነት ጨዋታ ለማሸነፍም ወራትን፣ ዓመታትን ወይም አስርተ ዓመታትን አስቀድመህ ማሰብን መለማመድ አለብህ። በትክክለኛው ስትራቴጂያዊ አስተሳሰብ ዓመታትን መቆጠብ እችላለሁ ብለህ ከምታስበው በላይ ብዙ ግቦችህን ማሳካት ትችላለህ። በሌላ አነጋገር ስትራቴጂያዊ ምርታማነት የምለው ማዳበር አለብህ። የምታደርገው እያንዳንዱ እንቅስቃሴ ተጽዕኖ ሊኖረው ይገባል። ስኬትህን ሊያፈጥንና ህይወትህን በከፍተኛ ሁኔታ ሊያሻሽል የሚችለውን አንድ እንቅስቃሴ ሁልጊዜ መፈለግ አለብህ። ታዲያ ስለ ስትራቴጂያዊ ምርታማነት የበለጠ ለመማር ፍላጎት አለ? እንግዲያውስ ይህ የዛሬ መጽሐፍ የስትራቴጂያዊ አስተሳሰብ መጽሐፍ ላንተ ነው የተጻፈው። በዚህ መጽሐፍ ውስጥ የምትፈልገውን ውጤት ሳታገኝ መቸኮልህን ከቀጠልክ፣ ዓላማዎችህን ለማሳካት ምን ላይ ማተኮር እንዳለብህ ሳታውቅ ቀርተህ ግራ ከተጋባ፣ ስለ ዓላማዎች ግልጽነት ከጎደለ ወይም ተጨማሪ ነገሮችን ማጥናትህን ቀጥለህ ነገር ግን በቂ ተጨባጭ እርምጃ መውሰድ ካልቻልክ፣ ከላይ ከተጠቀሱት ውስጥ አንዱን የሚወክል ያንተ ህይወት ከሆነና ስትራቴጂያዊ አምራች መሆን መማር ከፈለክ ይህንን ማንበብ ወይም ይህንን መጽሐፍ ማድመጥ ግድ ይልሃል። ዓላማዎችህን ለማሳካት ከፍተኛ ውጤታማ ስትራቴጂያዊ አስተሳሰብን እንድታዳብር ለመርዳት ለዚህ መጽሐፍ ትልቅ ቦታ ልትሰጠው ይገባል። እንደተለመደው ይህንን መጽሐፍ ሙሉ በአማርኛ ስላለ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ። በዛሬው ማህበረሰብ ውስጥ ሁሉም ሰው የበለጠ በመስራት ተጠምዷል። ስራ የበዛበት መሆን የክብር ሽልማት ሆኗል። በዙሪያችን ላሉ ሰዎች ምን ያህል ምርታማ እንደሆንን ማሳየት እንፈልጋለን። ጎረቤቶቻችን ከሌሎች ሁሉ ምን ያህል የበለጠ ስራ የበዛብን መሆናችንን እንዲያዩ እንፈልጋለን። ሆኖም ብዙዎቻችን ምርታማነትን በተሳሳተ መንገድ እንረዳዋለን። መሬት ላይ ስራ ቢበዛብንም ብዙውን ጊዜ የምናከናውነው ግን በጣም ትንሽ ነው። ማለቂያ በሌለው የስራ ዝርዝራችን ላይ ተጨማሪ ነገሮችን መጨመር የግድ የበለጠ ምርታማ አያደርገንም። በአንዳንድ ሁኔታዎች ተቃራኒው ውጤት አለው። የቅርብ ጊዜውን የምርታማነት መተግበሪያ መጠቀም ብዙም አይረዳም። እንደ ኢንተርኔት ያሉ ቴክኖሎጂዎች የመረጃ ምንጭ ወይም አዳዲስ ክህሎቶችን ለመማር አስደናቂ መንገድ ቢሆኑም ውጤታማ ለመሆን በታክቲክ ጥቅም ላይ መዋል አለባቸው። እንደ ቤንጃሚን ፍራንክሊን ወይም እንደ ሊዮናርዶ ዲ ቪንቺ ያሉ ሰዎች አሁን ያለውን ሁሉንም የምርታማነት መሳሪያዎች አልነበራቸውም። ሆኖም ከዛሬው አብዛኞቹ ሰዎች የበለጠ ምርታማ ነበሩ። ይህ ስለ ምርታማነት ምን ይነግረናል? በዚህ መጽሐፍ ውስጥ ምርታማነትን በሚያስማማን መልኩ እንገልጸውና በአጭር ጊዜ ውስጥ እንዴት የበለጠ ማሳካት እንደምንችል እንመለከታለን። ዓላማው በ7 ቀናት ውስጥ ወደ ስትራቴጂያዊ አምራችነት መለወጥ ነው። ይህንን ግብ እንድታሳካ ለመረዳት በየቀኑ ጥያቄዎችን እንድትመልስና ቀላል መልመጃዎችን እንድታጠና ትጠየቃለህ። በተለይም በስትራቴጂያዊ አስተሳሰብ ውስጥ የሚከተሉትን ታገኛለህ። መገመት ከምትችለው በላይ ለማሳካት የረዥም ጊዜ አስተሳሰብ ኃይልን እንዴት መጠቀም እንደምትችል፣ ትክክለኛዎቹን ችሎታዎችን እንዴት መማርና በትክክለኛው መንገድ ማዳበር እንደምትችል፣ ዓመታትን ለከፍተኛ ውጤታማነት እንዴት ማቀድ እንደምትችል፣ ብቁ መሆንን ማቆምና ውጤታማ መሆን ለምን አስፈላጊ እንደሆነ፣ የምትወስደው እያንዳንዱ እርምጃ ተጽዕኖ እንዲኖረው በብልሃት ማሰብ መቻል እንዴት እንደምትችል፣ ትክክለኛውን መረጃ ማግኘትና ከሌሎች የበለጠ ፍጥነት በተሻለ ጥልቀት እንዴት መረዳት እንደምትችል። ከላይ ከተጠቀሱት ውስጥ አንዱ ፍላጎትህን ካነሳሳው ይህንን መጽሐፍ ማንበብን ወይም ማድመጥህን ቀጥል።
በቅድሚያ ግን ስትራቴጂያዊ ምርታማነት ወይም strategic productivity ምንድን ነው? ስትራቴጂያዊ ምርታማነት ማለት በትንሽ ጥረት ከፍተኛ ውጤት እንድታገኝ በሚያስችል መንገድ ጊዜህን መጠቀም ማለት ነው። በማንኛውም ጊዜ እየሰራ ያለው ማንኛውም ነገር ከአጠቃላይ ራዕይ ጋር የተገናኘ መሆኑን ማረጋገጥ ማለት ነው። በመጀመሪያ መደረግ የሌለበት ተግባር ላይ ጊዜ ማሳለፍ ከማንኛውም ነገር የበለጠ ብክነት ነው። ቀጥሎ ደግሞ ስትራቴጂያዊ አምራች ለመሆን ከሌሎች ነገሮች በተጨማሪ የሚከተሉትን ማድረግ አለብህ። ስለ ረዥም ጊዜ ራዕይ ግልጽነት ማዳበር፣ ግቦችህን በተቻለ ፍጥነትና በብቃት ለማሳካት ምርጡን ስትራቴጂ መለየት፣ ራስህን ትክክለኛ ጥያቄዎችን የመጠየቅ ችሎታን ማዳበር፣ ትኩረት የማድረግና ከእያንዳንዱ ነገር ወደ ቀጣዩ ከመዝለል የመቆጠብ ችሎታን ማዳበር፣ እንዲሁም ማንኛውንም ተግባር በተቻለ መጠን ውጤታማ በሆነ መንገድ መፈጸምን መማር። በዚህ መጽሐፍ ውስጥ የሚከተሉትን ሐሳቦች የምንሸፍን ይሆናል። የመጀመሪያው በብቃት ማቀድ ውስጥ በብቃት እንዴት ማቀድ እንደምትችልና ምርታማነትህን ለማሳደግ ማተኮር ያሉብህ ቁልፍ ተግባራት እንዴት መለየት እንደምትችል ትማራለህ። በመቀጠል ውጤታማነትና ብቃት፣ በየቀኑ በእውነት ውጤታማ መሆንን የሚለውን ጥያቄ ራስህን ትጠይቃለህ። በሶስተኛ መንገድ በብልሃት ማሰብ ውስጥ ትኩረትህን ስለማሳደግና በምትወስደው እያንዳንዱ እርምጃ ከፍተኛውን ውጤት ለማግኘት አስተሳሰብህን እንዴት ማሻሻል እንደምትችል ትማራለህ። አራተኛው በብቃት መማር ውስጥ ትክክለኛውን መረጃ ማግኘት እንዲሁም በተቻለ ፍጥነትና በብቃት እንዴት መረዳት እንደምትችል ታገኛለህ። በመጨረሻም ወይም በክፍል 5 ኃይልህን ማስተዳደር ውስጥ በየቀኑ ያለህን ኃይል እንዴት በአግባቡ መጠቀም እንደምትችል እንወያያለን። ስለዚህ ወደ መጀመሪያው ክፍል 1 በብቃት ማቀድ። ክፍል 1 በብቃት ስለማቀድ ነው። ያላስቀመጥከውን ኢላማ መምታት አትችልም። ፍላጎቶችህንና ዓላማዎችህን ለማሳካት እቅድና በተወሰነ ደረጃ ግልጽነት ከሌለ ስትራቴጂያዊ ምርታማነት ማምጣት አይቻልም። ስንት ሰዎች ናቸው ግልጽ ራዕይ የሚጎድላቸው? ስንት ሰዎች እየተጓዙበት ያለውን መንገድ ስለማይጠይቁ በየቀኑ ለማሳካት እየሞከሩ ያለውን ነገር ይረሱታል? የአስተዳደር አማካሪው ፒተር ዱከር ብቃት ማለት ነገሮችን በትክክል መስራት ሲሆን ውጤታማነት ማለት ደግሞ ትክክለኛ ነገሮችን መስራት ነው ማለት ብሏል። ወደ ዓላማዎች የማያቀርቡ ከሆነ ነገሮች በትክክል መሰራት ምንም ፋይዳ የለውም። በዚህ ክፍል ውስጥ በየቀኑ በትክክለኛ ነገሮች ላይ መስራትህን ለማረጋገጥ ስትራቴጂያዊ በሆነ መንገድ የማቀድ አስፈላጊነትን እንነጋገራለን። ስትራቴጂያዊ ምርታማነት ብዙ መስራት ሳይሆን አነስተኛ ውጤት የሚያስገኙትን ነገሮች መቀነስ። በቅድሚያ የረዥም ጊዜ አስተሳሰብ ኃይልን መረዳት አለብህ። ለረዥም ጊዜ የማሰብ ችሎታ ከስኬት ምርጥ ትንበያዎች አንዱ ነው። ለምን? ምክንያቱም የረዥም ጊዜ ግቦችን ማውጣት ማለት ማለቂያ የሌላቸውን እድሎች እይ ማለት መጀመር ማለት ነው። በርካታ ምርጫዎችን በማስወገድ ሁሉንም ኃይልህን ግቦችህን ወደ ማሳካት መምራት ትችላለህ። የት መሄድ እንደምትፈልግ አንዴ ካወቅክ ወደ መድረሻ ለመድረስ መወሰን ያሉብህን እርምጃዎች መቀነስ ትችላለህ። በውጤቱም የምትወስደው እያንዳንዱ እርምጃ የበለጠ ተጽዕኖ ይኖረዋል። እንበልና ቼዝ ስትጫወት ግብህ ማሸነፍ ነው። ይህንን ለማድረግ ደግሞ የተቃዋሚህን እንቅስቃሴዎች አስቀድመህ መገመት አለብህ። ስትራቴጂያዊ ምርታማነትም ተመሳሳይ ነው። ሊያጋጥሙ የሚችሉ የመንገድ መዘጋጀቶችን አስቀድመህ ትገምትና ቁልፍ እንቅስቃሴዎችን ትለያለህ። በእያንዳንዱ እርምጃ ተጽዕኖ ለማድረግ ትጥራለህ። የምታደርገው ነገር ሁሉ ለመፍጠር ከምትፈልገው የወደፊት ህይወት ጋር የተገናኘ ነው። በመሆኑም በ5 ዓመት ውስጥ የት መሆን እንደምትፈልግ በየቀኑ በማሰብ ጊዜ ማጥፋት ይኖርብሃል። ያንን ከሚያደርጉ ሰዎች የተሻለ ውጤት ማግኘት አይቀርም። አንተስ ስትራቴጂያዊ በሆነ መንገድ ታስባለህ ወይስ የምትከተለው ግልጽ ስትራቴጂያዊ ወይም የድርጊት እቅድ ሳይኖር በየቀኑ በዘፈቀደ ትጓዛለህ? ሁለተኛው የተደራራቢነት ኃይል የምንለው ነው። የስትራቴጂያዊ ምርታማነት ሌላው ጥቅም የተደራራቢነት ኃይልን መልቀቅ ነው። በየቀኑ ወደ ግቦች መሻሻልህን ስትቀጥል ግፊት ትገነባለህ። ትናንሽ ድሎችን ታከማቻለህ። ይህም በራስ መተማመንህን ያሳድግና ተነሳሽነትህን ይጨምራል። እያንዳንዱ አዲስ ቀን በቀድሞ ላይ ይገነባል። ውጤቶች መጀመሪያ ላይ ግልጽ ላይሆኑ ቢችሉም ሁሉም ግን ብዙም ሳይቆይ የመለወጥ ወይም የመለወጫ ነጥብ ላይ ትደርሳለህ። ነገሮች መፍጠን ይጀምሩና ስኬትህ ገላጭ ይሆናል። ጄምስ ክሊር Atomic Habits ወይም የልማድ ኃይል በሚል መጽሐፍ ውስጥ በየቀኑ 1% ብቻ ብትሻሻል በአንድ ዓመት ውስጥ 37 እጥፍ የበለጠ ውጤታማ ትሆናለህ ሲል ጽፏል። በእርግጥ ይህ በንድፈ ሐሳብ ብቻ የተቀመጠ ነው፣ ነገር ግን ዋናውን ነጥብ እንደተረዳኸው እርግጠኛ ነኝ። ዋናው ነጥብ ግፊትን ለመገንባትና የተደራራቢነት ኃይል ለማንቃት በጣም ጥቂት በሆኑ ነገሮች ላይ ለረዥም ጊዜ በቋሚነት ማተኮር ያስፈልግሃል የሚለው ነው። ሶስተኛው የትኩረት ኃይል ነው። ብሩስ ሊ ለአንድ ጊዜ 10,000 ምቶችን የተለማመደውን ሰው አልፈራም፣ ነገር ግን አንድን ምት ለ10,000 ጊዜ የተለማመደውን ሰው ፈራለው ማለቱን ይጠቅሳል። በየቀኑ በጣም አስፈላጊ ወደሆኑ ግቦች ስትሰራ የትኩረትህን ኃይል ታነቃለህ። በበቂ ትኩረት ደግሞ የምትፈልገውን ማንኛውንም ነገር ማሳካት ትችላለህ። ትኩረትህን ተቆጣጠር በሚለው ስር እንደጻፍኩት ትኩረት የሚሰራው እንደ መጥረቢያ ነው። ዛፍን በሺህ የሚቆጠሩ የተለያዩ ቦታዎች ላይ በመምታት ለመቁረጥ ከሞከርክ በጭራሽ አይሳካልህም። ነገር ግን ስታተኩርና በተመሳሳይ ቦታ ደጋግመህ ስትመታው ትልቁን ዛፍ እንኳን መቁረጥ ትችላለህ። በሌዘር ብርሃን ትኩረት የምትፈልገውን ማንኛውንም ነገር ማሳካት ትችላለህ። የመጀመሪያው ሁኔታ አብዛኞቹ ሰዎች የሚያደርጉት ነው። ዛፍን በየጊዜው የተለያየ ቦታ ላይ በመምታት ለመጣል ይሞክራሉ። ታዲያ እነዚህ ሰዎች ግቦቻቸውን ማሳካት አለመቻላቸው አያስገርምም። ለምሳሌ ካራቴ የሚማር ሰው በየቀኑ ከተለማመደ በፍጥነት ይሻሻላል። ሆኖም ስልጠናውን ያልተተካከለ ከሆነ ወይም የተለያዩ ቴኳንዶዎችን በአንድ ጊዜ ለመማር ከሞከረ እድገቱ በእጅጉ የተገደበ ይሆናል። ማይክል ጆርዳን በወጣትነቱ ቅርጫት ኳስንና ቤዝቦልን ይወድ ነበር። በመጨረሻ ግን አንድ ስፖርት መምረጥ ነበረበት። ሁለቱንም ቢመርጥ ኖሮ በዓለም ታዋቂው የቅርጫት ኳስ ኮከብ ባልሆነ ነበር። ይህ ዘይቤ በሕይወታችን ውስጥ ለምናደርጋቸው ብዙ ነገሮች ይሰራል። ሁለት ጥንቸሎችን ስታባርር አንዱንም አትይዝም፣ ወይም በእውነቱ ቁጥቋጦ ውስጥ ካሉት ሁለት ወፎች በእጅ ያለው አንድ ወፍ ይሻላል። በአጭሩ ስትራቴጂያዊ ምርታማነት ወይም strategic productivity እስኪወድቅልህ ድረስ ዛፉን አንድ ቦታ ላይ መምታትን ያካትታል። ስትራቴጂያዊ ምርታማነትን የሚከተሉትን ነገሮች እንድታደርግ ይጠይቃል። በአንድ ጊዜ በጥቂት ዓላማዎች ላይ ብቻ ማተኮር፣ እነሱን ለመድረስ ጥሩ ስትራቴጂ መተግበርና ከስትራቴጂ ጋር በሚስማማ እርምጃ አማካኝነት በየቀኑ ወደ እነዚህ ዓላማዎች መሻሻል። ዓመትህን ማቀድ። አብዛኞቹ ሰዎች ሕይወታቸውን ከማቀድ ይልቅ የአንድ ሳምንት እረፍትን በማቀድ ብዙ ጊዜ ያሳልፋሉ። ዛሬ ዓመትህን በማቀድ ላይ እንሰራለን። ይህ የስትራቴጂያዊ ምርታማነት ኃይልህን እንድትፈታ ይረዳሃል። ታዲያ በሚቀጥሉት 12 ወራት ውስጥ ምን ማከናወን ትፈልጋለህ? በእውነት የሚያስደስትህ ነገር ምንድን ነው? በሙያዊ ወይም በግል ሕይወትህ ውስጥ ትልቅ ለውጥ የሚያመጣ ነገር ምንድን ነው? አስቀድመን እንደገለጽነው ያለ ግልጽነት የበለጠ በሆነ መጠን የተሻለ ይሆናል። ዓመትህን ለማቀድ ከዚህ በታች ያለውን ጥያቄ በመጠቀም ሐሳቦችህን በማሰባሰብ ጀምር። አሁን ቪዲዮውን ቆም በማድረግ እስክሪብቶና ወረቀት በመያዝ የሚቀጥሉትን ጥያቄዎች በተመስጦና በማሰላሰል ለመመለስ ሞክር። የሚቀጥሉትን 12 ወራት በእውነት ውድ የሚያደርጋቸው ምንድን ነው? ለዚህ ጥያቄ መልሶችህን በመጻፍ ከ5 እስከ 10 ደቂቃዎች እንድታሳልፍ እመክርሃለሁ።
ከዚያ ሂደቱን የበለጠ ለመረዳት በትክክል ከ12 ወራት በኋላ ራስህን በአይነ ህሊና ተመልከት። አሁን የድርጊት መመሪያን በመጠቀም ከዚህ በታች ያለውን ባዶ ቦታ በመሙላት ያከናወንከውን ጻፍ። ያለፉት 12 ወራት በእውነት አስደናቂ ነበሩ፣ ምክንያቱም በማለት ጻፍ። በመጨረሻም በማሳካትህ ምክንያት ጥልቅ የሆነ የእርካታ ስሜት እየተሰማ ስኬትህን በአይነ ህሊና በመመልከት ጊዜ አሳልፍ። አሁን ማሳካት የምትፈልጋቸውን አንዳንድ ነገሮች ከጻፍክ ከነሱ አንዱን ብቻ ምረጥ። ይህ ስትራቴጂያዊ ምርታማነት ማዳበርን ቀላል ያደርግልሃል። ትኩረት ማድረግ የምትፈልገውን አንድ ነገር ለመለየት እንድትችል የሚከተሉትን ጥያቄዎችን መመለስ አለብህ። በዚህ ዓመት አንድ ነገር ማሳካት ከቻልኩ የትኛው ነው በጣም ኩራት እንዲሰማኝ የሚያደርገኝ? በዚህ ዓመት አንድ ነገር ማሳካት ከቻልኩ በሕይወቴ ውስጥ ትልቁን አዎንታዊ ለውጥ የሚያመጣው የትኛው ነው? ሁልጊዜ ማድረግ የፈለግኩት ግን ያላደረግኩት አንድ ነገር ምንድን ነው? በእውነት ሕይወቴን ሊለውጥልኝ የሚችል፣ በእውነት በሕይወቴ ውስጥ ደግሞ የምፈልገው ነገር ምንድን ነው? በጣም የሚያስፈራኝ አንድ ነገር ምንድን ነው? የሚያስፈራ ነገር ብዙውን ጊዜ ማድረግ ያለብህ በጣም አስፈላጊ ነገር ነው። ራዕይህን በማጥራት ሂደት የበለጠ እርዳታ ከፈለግ ሌሎች አንተን የሚያውቁን ሰዎች ስላንተ ብቃትና ስላንተ ተሰጥኦ ምን እንደሚሉ ጠይቃቸው። የድርጊት መመሪያን ተጠቅመህ የሚቀጥሉትን 12 ወራት ማቀድ ይኖርብሃል። በመቀጠል የምናየው የካርታዎቹ መውደቅ የሚለውን ሐሳብ ነው። ብዙ ነገሮች ለተዘበራረቁ ውጤቶች ከመስራት ይልቅ ለተሻለ ውጤት ጥቂት ነገሮችን ማድረግ ያስፈልገናል ይላል ጋርሌይ። በእውነቱ አሁን ካለህበት ነጥብ መሆን ወደምትፈልግበት ነጥብ ለመሄድ ልትወስዳቸው የምትችላቸው ማለቂያ የሌላቸው ተግባራት አሉ። የሚጠበቅብህ እነዚህን አማራጮች ማጥበብና በተቻለ መጠን ከፍተኛ ተጽዕኖ ያላቸውን ድርጊቶች መለየት ነው። አስታውስ፣ እንጨቱ ወደቀ ብለህ ከመጮህ በፊት ትልቁን ዛፍህን በመጥረቢያ በተመሳሳይ ቦታ ላይ ደጋግመህ መምታት ያስፈልግሃል። ይህ ጊዜህንና ጉልበትህን የምትጠቀምበት ምርጥ መንገድ ይሆናል። አሁን በቀን አንድ ላይ ወይም ቀደም ሲል ያየነውን ዋና ግብህን ተመልከት። ያንን ግብ እንድታሳካ የትኞቹ ካርታዎች መውደቅ አለባቸው? የትኞቹ መንቀሳቀስ አለባቸው? የድርጊት መመሪያህን በመጠቀም ሐሳቦችህን አሰባስብ። ጠንካራ ስትራቴጂ ብዙ ጊዜህን አንዳንዴም ዓመታትን ይቆጥብልሃል። በተቃራኒ ደካማ ስትራቴጂ ጊዜህንና ጉልበትህን እንድታባክን ያደርግሃል። ግብ ላይ የመድረስ ችሎታንም ይቀንሳል። ብዙ ጊዜ መጀመሪያ የምታመነጫቸው ሐሳቦች ሁል ጊዜ ምርጦቹ እንዳልሆኑ አስታውስ። ስለነሱ በማሰብ ተጨማሪ ጊዜ ሳታጠፋ ጥሩ መልሶች ልታመጣ ትችላለህ። የስኬት ባለሙያው ብራያን ትሬሲ ወደ ግባችን ለመድረስ ልንወስዳቸው የምንችላቸው ቢያንስ 20 ድርጊቶችን እንድንጽፍ ይመክራል። እንዲሁም ብዙውን ጊዜ የመጨረሻው ሐሳብ በጣም ውጤታማው እንደሆነ ይጠቁማል። በዚህ መጽሐፍ ውስጥ በኋላ ላይ ትክክለኛዎቹን ካርታዎች እንዴት ማግኘት እንደምትችል በጥልቀት እንወያያለን። ስለዚህ ገና እርግጠኛ ካልሆንክ አትጨነቅ። ታዲያ ትክክለኛዎቹ ካርታዎች ላንተ ምንድን ናቸው? የሚከተሉትን ትክክለኛዎቹን ካርታዎች አንዳንድ ባህሪያት ናቸው። ግፊትን እንድትገነባና ተደራራቢ ኃይልን እንድታነቃቃ ይረዱሃል። እውነታህን ወዲያውኑ የሚቀይርና ውጤቶችህን የሚያሻሽል የፓራዳይም ለውጥ ያስከትላሉ። ወደ ግቦችህ ጉልህ እድገት እንድታደርግ ያሻሽሉሃል። አማራጮችህን በከፍተኛ ሁኔታ በመቀነስ ወደ ግብህ ለመድረስ ልትወስዳቸው የምትችላቸውን አብዛኞቹን የማይዛመዱ ድርጊቶች ያስወግድልሃል። ትክክለኛው ዛፍ ወደ ግብህ በቋሚነት እንድትሄድ ግፊት እንድትፈጥርና ተነሳሽነት እንድታቆይ ያስችልሃል። በሌላ አገላለጽ ትክክለኛው ዛፍ ዕለታዊ ልማድ ተብሎ ሊጠራ ይችላል።
ለምሳሌ ግብህ ፒያኖ መጫወት መማር ነው እንበል። ያን ጊዜ ዛፍህ በየቀኑ ለመለማመድ ጊዜ መበጀት ሊሆን ይችላል። በየቀኑ ከተለማመድክ ከጊዜ በኋላ እድገት መኖሩ አይቀሬ ነው። ወይም ግብህ ስፓኒሽ ቋንቋ መማር ነው እንበል። ያን ጊዜ ዛፍህ ሁል ጊዜ ያንን ቋንቋ መለማመድ፣ ማውራት፣ ማንበብ፣ በየቀኑ 30 ደቂቃዎች መለማመድ ሊሆን ይችላል። አንተስ ወደ ግብህ ለመድረስ ሊረዱ የሚችሉ የትኞቹ ካርታዎች አሉ? አንድ አዲስ ዕለታዊ ልማድ ለመተግበር ከፈለግክ የትኛው ነው ግብህን የማሳካት ዕድልህን በጣም የሚያሻሽለው? ይህንንስ እንዴት ታውቃለህ? አንዳንድ ጊዜ ግብህን ለማሳካት በጣም ውጤታማው መንገድ አዲስ ፓራዳይም መቀበል ነው። አስቀድመህ ትክክለኛውን ፓራዳይም እየተጠቀምክ ቢሆን ኖሮ እስከዛሬ ግብ ላይ በደረስክ ነበር፣ አይደል? ታዲያ ፓራዳይም ምንድን ነው? በአጭሩ ፓራዳይም በግምቶች ወይም በንድፈ ሐሳቦች ስብስብ ላይ የተመሰረተ የእውነታ ሞዴል ነው። ፓራዳይሞች ይበልጥ ትክክለኛ በሆኑ ቁጥር ድርጊቶች ይበልጥ ውጤታማ ይሆኑና የተሻሉ ውጤቶችን ታገኛለህ። የፓራዳይም ለውጥ የአመለካከት ለውጥ ተብሎ ሊገለጽ ይችላል። የፓራዳይም ለውጥ የሚከሰተው ራስህን የተለያዩ ጥያቄዎችን ስትጠይቅና አዲስ ግንዛቤዎችን ስታገኝ፣ በውጤቱም ባህሪህን ስትቀይር ነው። አዲስ ፓራዳይም ብዙውን ጊዜ ወደ ኋላ እንድትመለስና አጠቃላይ ስዕሉን እንድትመለከት ያስገድድሃል። በጣም በጥልቀት የሰረጹ አንዳንድ ግቦችህን እንድትሞግት ይጠይቅሃል። ትክክለኛ አስተሳሰብ ውጤታማ ድርጊቶች ሲኖሩት ተጨባጭ ውጤቶች ይኖሩታል። በተቃራኒው ትክክለኛ ያልሆነ አስተሳሰብ ውጤታማ ያልሆኑ ድርጊቶች ወይም አመለካከቶች ሲጎለብት አማካኝ ወይም የማይጣጣሙ ውጤቶችን ይሰጥሃል። ለምሳሌ ማንነትህን በጣም በጠንካራ ስራና በመቸኮል ጽንሰ ሐሳብ ዙሪያ ወይም ፓራዳይም ገንብተህ ሊሆን ይችላል። ጠንክሮ መስራት ምንም ስህተት ባይኖርበትም መቸኮል ወደ ግቦች ለመድረስ በጣም ውጤታማው መንገድ እንዳልሆነ ልትማር ትችላለህ። በብዙ አጋጣሚዎች አስፈላጊ ያልሆኑትን በማስወገድ በዋና ተግባራት ብቻ በማተኮር የተሻሉ ውጤቶችን ታገኛለህ። ግብህን ገምግምና የምትገነዘብበትን መንገድ በመቀየር የፓራዳይም ለውጥ ለመፍጠር ሞክር። ሂደቱን ለመምራት የሚከተሉትን ጥያቄዎች ተጠቀም። ግቤን ለማሳካት ፈጣኑ መንገድ ምንድን ነው? ሰነፍ ብሆንና በተቻለ መጠን ትንሽ ስራ መስራት ብፈልግ ግቤን በፍጥነትና በብቃት ለማሳካት ምን አደርጋለሁ? አልበርት አንስታይን፣ ቢል ጌትስ ወይም ኢሎን መስክ ተመሳሳይ ግብ ለማሳካት ምን ያደርጉ ነበር? ይህ ግብ ለኔ ትክክለኛው ካልሆነስ? ፍላጎቶቼን በተሻለ የሚያሟላ ከእሴቶቼ ጋር ይበልጥ የተጣጣመ ግብ ቢኖርስ? ግቤን እንደገና ማዋቀር እችላለሁ? ከሆነስ እንዴት? እነዚህን ጥያቄዎች አንድ በአንድ ጊዜ በመውሰድ ለመመለስ ራስህንም ለመጠየቅ ሞክር። ወደ ግብህ ጉልህ እድገት እንድታደርግ ያስችልሃል። ትክክለኛዎቹ ካርታዎች እንዲወድቁ በማድረግ ግቦችህን በጣም በፍጥነት ማሳካት ትችላለህ። በአንዳንድ አጋጣሚዎች ትክክለኛውን ዛፍ መጣል በምትኩ ልትሰራው ከምትችለው ከማንኛውም ነገር 100 እጥፍ የበለጠ ውጤታማ ሊሆን ይችላል። ስለዚህ እድገትህን ሊያባዙ የሚችሉ የተወሰኑ ድርጊቶች ወይም ስልቶችን መፈለግ መቀጠል አለብህ። ቀደም ሲል ያከናወንከውን አንድ ስኬት ተመልከት። ምናልባት አንድ ዋና ፕሮጀክት በቅርቡ አጠናቀህ ሊሆን ይችላል። ምናልባት አንድ ዋና የግል ግብ ላይ ደርሰህ ወይም አዲስ ክህሎት ተምረህ ይሆናል። ያንን ፕሮጀክት፣ ያንን ግብ ወይም ያንን ክህሎት ያጠናቀቅከው፣ ያሳካኸው ወይም የተማርከው በጣም ጠንክረህ ስለሰራህ ነው ወይስ ምንም እንኳን ጠንክረህ ብትሰራም በአንድ አስፈላጊ ነገር ምክንያት የተነሳ ነው? ምንም እንኳን ጠንክረህ ብትሰራም ከመጀመሪያው እንደገና ብትጀምር ምን የተለየ ነገር ታደርጋለህ? ምን ማድረግስ ታቆማለህ? ምንስ በበለጠ መልኩ ታደርጋለህ? እስኪ እውነታውን እንመልከት። አብዛኞቹ አጋጣሚዎች ለእኛ የሚስማማውን ትክክለኛውን አካሄድ ከማግኘታችን በፊት በተለያዩ አቀራረቦች መሞከር ያስፈልገናል። ሆኖም ሁሌም በጣም ብዙ የተለያዩ ነገሮችን እየሰራ እንደሆነ ማስታወስ አለብህ። ከሚገባው በላይ ትኩረት ያደረገ ሰው ገና አላገኘሁም። ትኩረታቸውን ያጡ ሰዎች ግን በብዛት አግኝቻለሁ።
አንተስ ዋና ግብ ላይ እንድትደርስ ምን ዛፍ መውደቅ አለበት? ጠንካራ ስትራቴጂ ምን ማድረግ እንዳለብህ ብቻ አይደለም፣ ደግሞም ምናልባትም ከሁሉም በላይ ምን ማድረግ እንደሌለብህ ነው። ሁሉንም ነገር ለማድረግ ከሞከርክ ግልጽ ስትራቴጂ እንደሌለ ያህል ቁጠረው። በበቂ ሁኔታ እያሰብክ አይደለም ማለት ነው። ማንኛውም ሰው መቸኮል ይችላል፣ ነገር ግን ሁሉም ሰው ትክክለኛዎቹን ተግባራት ለማካሄድ እንዳለበት ለማረጋገጥ በበቂ ሁኔታ ማሰብ አይችልም። ወይም እኔ መናገር እንደምወደው ስራ መብዛቱ በአስተሳሰብ ውስጥ ያለ ስንፍና ውጤት ነው። ዋናው ነጥብ ነው። ጥሩ ስትራቴጂ አማራጮችን ማጥበብ የሚል ነው። እጅግ በጣም ጥሩ ትኩረት እንድታዳብርም ያስችልሃል። ድርጊቶች ደግሞ በእውነት ተጽዕኖ ፈጣሪ መሆናቸውን ማረጋገጥ። የሚገርመው በዓለም ላይ ያሉ አብዛኞቹ ትላልቅ ኩባንያዎች የጀመሩት በጠባብ አቀራረብ ነው። ለምሳሌ አማዞን መጀመሪያ መጽሐፎችን በኦንላይን በመሸጥ ጀምሮ በዓለም ትልቁ የኦንላይን ቸርቻሪነትን ተስፋፋ። አማዞን አሁን ለብዙ ኩባንያዎች የ cloud አገልግሎቶች በማቅረብ በማስታወቂያ መድረኩ በየዓመቱ በቢሊዮን የሚቆጠሩ ዶላር ያመነጫል። ጉግል ወደ ቪዲዮ ይዘት፣ ዩቲዩብ ማስታወቂያዎች፣ ሮቦቲክስ፣ በራስ የሚነዱ መኪኖች፣ auto driving cars እና ሌሎችም ከመግባቱ በፊት በተቻለው መጠን ምርጥ የፍለጋ ሞተር ወይም search engine ለመፍጠር ጥረት አድርጓል። አፕል በድምፅ ማጫወቻዎች፣ አይፖድ፣ smart ስልኮች፣ አይፎን፣ ታብሌቶች፣ አይፓድ፣ የቴሌቪዥን አገልግሎቶች፣ iTV ወዘተ በተሳካ ሁኔታ ከመሰማራቱ በፊት በግል ኮምፒውተር ነው የጀመረው። ቨርጂኒያ የመጀመሪያ መዝገቦችን በመሸጥ ነው የጀመረው። አሁን ግን መስራቹ ሪቻርድ ብራንሰን ከ400 በላይ ኩባንያዎችን ያስተዳድራል። ከዚህ የበለጠ የሚገርመው አማዞን መጽሐፎችን በኦንላይን መሸጥ ሲጀምር ጄፍ ቤዞስ ስለ ኩባንያው ግልጽ ራዕይ አስቀድሞ ነበረው። የእሱ ግብ አማዞንን ደንበኞችና ሻጮች የሚገናኙበት የሁሉም ነገር መደብር መሆን ነበር። ደንበኞች የሚፈልጉትን ማንኛውንም ነገር በአማዞን ላይ መግዛት እንዲችሉ ይፈልግ ነበር። ነገር ግን በኦንላይን ለመሸጥ በጣም ቀላል ይሆናል ብሎ ባሰበው ነገር በመጽሐፎች ነበር የጀመረው። ከዚያም በሂደት ተጨማሪ ምርቶችን ማከል ቀጠለ። በአጭሩ መጀመሪያ ላይ አቀራረቡን በማጥበብ አነስተኛ ገበያን ተቆጣጠረ። ከዚያም በሂደት ተጨማሪ ምርቶችን ማከል ቀጠለ። በአጭሩ መጀመሪያ ላይ አቀራረቡን በማጥበብ አነስተኛ ገበያን ተቆጣጥሮ ነበር። ከጊዜ በኋላ ተስፋፋ። ይህ አብዛኞቹ ኩባንያዎች የሚሄዱበት መንገድ ነው፣ ምክንያቱም አንድን ሙሉ ኢንዱስትሪ ከመጀመሪያው መቆጣጠር ፈጽሞ የማይቻል ነው። አንተም ተመሳሳይ አቀራረብን ለግል ወይም ለሙያዊ ግቦችህ መተግበሪያ አድርገህ መጠቀም ትችላለህ። አማራጮችህን በማጥበብ የምታቀርባቸውን ምርቶች ወይም አገልግሎቶች ብዛት በመቀነስ ወይም ግቦችህ ብዙ እንዳይሆኑ ወሰናቸውን በመገደብ ስኬታማ መሆን ትችላለህ። እንዲህ አይነቱ አቀራረብ የሚከተሉት ጥቅሞች አሉት። ግቦችህን እንድታዳብር ያስገድድሃል። በራስ መተማመንና ተነሳሽነትህን በማሳደግ ተጨባጭ ውጤቶችን በፍጥነት እንድታገኝ ያስችልሃል። እድገት ለማግኘት የሚያስፈልገው የጊዜ ጥረትና የሀብት መጠን ይገድባል። እንዲሁም ግቦችህ አስፈሪ እንዳይሆኑ በማድረግ ተቃውሞህን ይቀንሳል። እስቲ በመቀጠል የድርጊት እርምጃዎችን ቀደም ሲል ባየናቸው ምዕራፎች ስር እንይ። የድርጊት መመሪያህን ተጠቅመህ ግብ ላይ የመድረስ እድልህን ከፍ ለማድረግ መጣል ያሉብህን ትክክለኛዎችን ካርታዎች ለይ። ራስህን የሚከተሉትን ተግባራዊ እርምጃዎች ጥያቄዎችን ጠይቅ። የትኛው አንድ ተደጋጋሚ ድርጊት ነው ብዙ ግፊትን እንድገነባ የሚያስችለኝ? የትኞቹ አዲስ ፓራዳይሞችን መቀበል እችላለሁ? የትኛው የተወሰነ ስትራቴጂ ነው ትልቁን ተጽዕኖ የሚያሳድረውና ታላቁን እድገት እንዳደርግ የሚፈቅድልኝ? የትኛው አንድ ነገር ነው የአማራጮቼን መስክ የሚቀንሰውና ሁሉንም ነገር ቀላል ወይም አላስፈላጊ የሚያደርገው? ቀጥሎ የምናየው 90 ቀናትህን ስለማቀድ ይሆናል። ስለ ወደፊቱ በጣም ጥሩ ነገር በአንድ ቀን አንድ ቀን ብቻ መምጣቱ ነው ይላል አብርሃም ሊንከን፣ የቀድሞ የአሜሪካን ፕሬዝዳንት። በዚህ ዓመት ላይ የምታተኩርበት የተወሰነ ግብ ከመረጥክ በኋላ አሁን እሱን እንድታሳካ የሚያስችልህን ሂደት መቀልበስ መጀመር ትችላለህ። ብዙ ጊዜ ሰዎች በአዲስ ዓመት መጀመሪያ ላይ ግቦችን ያወጣሉ። ነገር ግን ቀጥሎ ምን እንደሚከሰት ሁላችንም እናውቃለን? አናውቅም። ቢበዛ ከጥቂት ሳምንታት በኋላ ይተዋቸዋል። የዓመት ግቦችን ከማውጣት ይልቅ አብዛኛውን ትኩረት በሚቀጥሉት 90 ቀናት ላይ እንድታደርግ እመክርሃለሁ። ለምን 90 ቀናት? ምክንያቱም 90 ቀናት ወደ ግቦች እጅግ በጣም ጥሩ እድገት በማድረግ ፍጹም የሆነ የጊዜ ርዝመት ነው። ግቦችህን በጣም ሩቅ ወይም በጣም ግልጽ እንዳይሆኑ የሚያደርግ በጣም ሩቅ ጊዜ አይደለም። በተቃራኒው የፍጻሜውን መስመር በቅርበት ማየት ትችላለህ ማለት ይቻላል። የ90 ቀን ግቦችን የማውጣት ጥቅሞች በሚከተለው መልኩ ማጠቃለል እንችላለን። ግቦችን የበለጠ ተጨባጭ፣ የተወሰኑ ወሳኝ ምዕራፎችን በመተግበር ግቦችህን የበለጠ እውነተኛ ይሆናሉ። የበለጠ በግልጽ ማየት ስለምትችል አስፈላጊውን እርምጃ እንድትወስን ያነሳሳሃል። የበለጠ ዝርዝር እቅድ እንድትፈጥር ያስገድዱሃል። ግቦች ላይ ለመድረስ አነስተኛ ጊዜ ስላለ እቅድህን ማጥራት፣ ቁልፍ ተግባራትን የበለጠ በትክክል መለየት ትችላለህ። የአስቸኳይነት ስሜት ይፈጥራል። ብዙ ጊዜ ስለሌለህ በየቀኑ ወደ እነዚያ ግቦች መሻሻልህን ማረጋገጥ አለብህ። ዘና ለማለት ጊዜ የለህም። እድገትህን በበለጠ ቋሚነት እንድትለካ ያበረታታሃል። እያንዳንዱ ወሳኝ ምዕራፍ ለመከወን በትክክለኛው መንገድ ላይ መሆንህን ደጋግመህ ማረጋገጥ አለብህ። እንበልና ለምሳሌ በዓመት ውስጥ 20 ፓውንድ እቀንሳለሁ ከማለት ይልቅ በሚቀጥሉት 90 ቀናት ውስጥ 5 ፓውንድ ክብደት ለመቀነስ ግብ ማውጣት ትችላለህ። ይህ ግብ የበለጠ ተጨባጭና በእጅ ውስጥ ያለ ይመስላል። የበለጠ ስትከፋፍለውና የተወሰነ እቅድ ስትፈጥር የበለጠ እውን ይሆናል። መጽሐፍ መጻፍ ሌላኛው ጥሩ ምሳሌ ነው። መጽሐፍን ለማጠናቀቅ ሙሉ ዓመት ከመስጠት ይልቅ 90 ቀናት ከሰጠህ ወዲያውኑ የአስቸኳይነት ስሜት ይሰማሃል። እውን እንዲሆን ለማድረግ ግቡን መከፋፈልና በጣም ዝርዝር የሆነ ሂደት መፍጠር ይኖርብሃል። ይህ ደግሞ ግቦችህን የበለጠ ተጨባጭ ያደርጋቸዋል። ምንም ጊዜ ማባከን ስለሌለብህ ወዲያውኑ የመጀመር እድልህ ሰፊ ነው። አሁን የግድ በጣም ፈታኝ የሆኑ የ90 ቀናት ግቦችን ማውጣት አይጠበቅብህም። የ90 ቀን ግቦችን ማውጣት ብቻ ወደ ትልቁ ምኞትህ ወይም ህልሞችህ መሄድን ያረጋግጣል። ምክንያቱም 90 ቀናት ለማንኛውም ድርጊቶች እጅግ በጣም ጥሩ እድገት ለማድረግ ሁልጊዜም በቂ ጊዜ ነው። የድርጊት መመሪያህን ተጠቅመህ የ90 ቀናት ግቦችህን በሚከተለው መልኩ አውጣ። በመጀመሪያ ዓመታዊ ግብህን ተመልከትና እሱን ለመድረስ መከወን ያሉብህን ወሳኝ ምዕራፎች ለይ። ሂደቱን ቀልብስ፣ reverse engineer። ይህንን ለማድረግ ራስህን የሚከተሉትን ጥያቄዎች ጠይቅ። በአራተኛው ሩብ ዓመት መጀመሪያ ላይ ግቤን እንደምመታው ለማረጋገጥ በሶስተኛው ሩብ ዓመት ምን ማጠናቀቅ አለብኝ? በሁለተኛውና አንደኛው ሩብ ዓመትስ? የእያንዳንዱን ሩብ ዓመት ቁልፍ ወሳኝ ምዕራፎች በተቻለ መጠን በዝርዝር ጻፍ። ፍጹም የሆነ እቅድ ለመፍጠር አትሞክር። የሚቻለውን ሁሉ አድርግ። አስፈላጊ ከሆነ ሂደቱን በመንገዱ ላይ ማስተካከል ትችላለህ። ዛሬ ከዚህ Strategic Mindset ከሚለው መጽሐፍ እጅግ በጣም ወሳኝ የሆኑ ሀሳቦችን በዚህ መልክ ለማየት ሞክረናል። ከዛሬ ከዚህ የመጽሐፍ ቅምሻችን የትኛው ሀሳብ ገዛችሁ፣ መሰጣችሁ፣ ተመቻችሁ? የትኛውስ ከእናንተ ህይወት ጋር ይሄዳል? Comment ላይ ሀሳባችሁን ጻፉልን። ይህ መጽሐፍ Strategic Mindset የሚለው መጽሐፍ ሙሉ በአማርኛ ስላለ ከታች ባለው የቴሌግራም link አድራሻ ብትጽፉልን ወደ እናንተ እንልክላችኋለን። ይህ እጅግ በጣም ጠቃሚ የሆነ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮን like እና ለሌሎች ደግሞ share በማድረግ፣ ይህንን አስደናቂ የእውቀት ቤተሰብ ደግሞ subscribe በማድረግ እንድትቀላቀሉ እንጋብዛችኋለን። በሚቀጥለው ጊዜ እንዲህ ባለ ህይወት ለዋጭና ጠቃሚ መጽሐፍ እስክንገናኝ ቸር እንሰንብት።